የዕለቱ ምስባክ መዝሙር 21 ቁጥር 10። ላዕሌከ ተገደፍኩ እማኅፀን እምከርሠ እምየ። አንተ አምላኪየ ኢትርሐቅ እምኔየ እስመ አልጸቁ እትመንደብ። የዳዊት መዝሙር፣ መዝሙር 21 ቁጥር 10። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። በዚህ ክፍለ ትምህርት የምናየው አብይ ነገር ሕፃናት ከእናታቸው ማኅፀን ጀምሮ ሊደረግላቸው ስለሚገባ እንክብካቤ ነው። ቅዱስ ዳዊት ሕፃናት ከእናታቸው ማኅፀን ጀምረው በእግዚአብሔር የተመረጡና አምላካቸውም እግዚአብሔር እንደሆነ ያስተምራል። ራሱ እግዚአብሔርም ነቢዩ ኤርምያስን ባነጋገረበት ወቅት በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ኤርምያስ ምዕራፍ 1 ቁጥር 5 ሲል ስለ ሕፃናት ሲናገር እናያለን። በሌላም በኩል ሕፃናት በማኅፀን ሳሉ ሳይቀር በመንፈስ ቅዱስ ተሞልተው ለጌታ ለእግዚአብሔር ሰግደዋል። በዚህ ቅዱስ ዮሐንስ መጥምቅን ማየት እንችላለን። ሉቃስ ወንጌል ምዕራፍ 1 ቁጥር 15። እግዚአብሔር ሰው እንዲበዛ ሲፈቅድ በጋብቻ ነው። በጋብቻ አማካይነት ዘር ይጸነስና የሕይወት ጉዞ አንድ ብሎ ይጀምራል። ከዚህ አንጻር የሰው ሕይወት ልዩ ጥበቃና እንክብካቤ የሚያስፈልገው ነው። ስለዚህም ነው ቅዱስ ዳዊት ሕፃናት ከእናት ማኅፀን ጀምሮ የእግዚአብሔር ጥበቃ ያላቸው መሆኑን አበክሮ የሚገልጸው። ሕፃናት በውርጃና ለሕይወታቸው ጠንቅ በሆኑ የአልኮልና የአደገኛ እጽ ምክንያት በእናታቸው ማኅፀን ለሕልፈት ሊዳረጉ አይገባም። ሕፃናት በእናታቸው ማኅፀን በእግዚአብሔር ጥበቃ ስር ያሉ በመሆናቸው ልዩ እንክብካቤና ጥበቃ ሊደረግላቸው ይገባል። እናቶችም ከጽንስ በፊት፣ በጽንስ ጊዜም ሆነ በመውለጃቸው ጊዜ እንዲሁም ከወለዱ በኋላ አስፈላጊ የምግብ አቅርቦት፣ የሕክምና ክትትልና የተመቻቸ የእረፍት ጊዜ ሊያገኙ ይገባል። ሕፃናትን ለመጠበቅና ለመንከባከብ በቅድሚያ እናቶች መጠበቅና መንከባከብ ያስፈልጋል። ይህ ተሟልቶ ሲገኝ ጤነኛና ደስተኛ የሆኑና ለሀገርና ለቤተ ክርስቲያን የሚጠቅሙ ሕፃናትን ማሳደግ ይቻላል። እናቶችም ያልተጓደለ የእናትነት እንክብካቤ ከተደረገላቸው ጤናቸው የተሟላና ክብራቸው የተጠበቀ ይሆናል። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ሚስት ለባሏ የሚገባውን ታድርግለት የሚለው የእግዚአብሔር ቃልም በዚህ ተፈጻሚ ይሆናል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3። ዛሬ በሀገራችን ከሃይማኖት የተወረሱ ሳይሆኑ በልማድ የመጡና ሴቶችን የሚጎዱ ብዙ ነገሮች አሉ። ለምሳሌ የሴት ልጅ ግርዛት አንዱ ጎጂ ልማድ ነው። የሴት ልጅ ግርዛት በሃይማኖት ያልታዘዘ ከመሆኑም በላይ በሴቶች አካልና ስነ አእምሮ ከፍተኛ ችግር የሚፈጥር በመሆኑ በወሊድም ሆነ በስርዓተ ሩካቤ ጊዜ ችግር በመፍጠር መለያየትን፣ አለመጣጣምንና ከፍተኛ የሆነ የወሊድ ጣርን በማስከተል የብዙዎቹን ትዳር አፈራርሷል። የብዙ እናቶች ሕይወትንም ከነ ሕፃናቶቻቸው ለህልፈት ዳርጓል። ይህም እግዚአብሔር እንዳዘዘን ለሕፃናትም ሆነ ለእናቶች የሚገባቸውን እንክብካቤ አለማድረጋችንን ያሳያል። ልማድ በሆነ ነገር ሴቶችና ሕፃናት ሲጎዱና ለልማድ ተብሎ የእግዚአብሔር ትእዛዝ ሲፈርስ ዝም ብሎ ማየት ከክርስቲያኖች የሚጠበቅ ካለመሆኑ በላይ በእግዚአብሔር ዘንድ ያስፈርዳል። ማቴዎስ 11 ቁጥር 3። በመሆኑም ለሴቶች የሚገባቸውን አድርጉላቸው ከተባሉት አንዱ በግርዛት ምክንያት ከሚደርስባቸው የዕድሜ ልክ ችግርና ሕመም በመገላገል ያለ ችግር ትዳራቸውን የሚያጸኑበት፣ በወሊድ ጊዜም በራሳቸውና በሕፃኑ ላይ ችግር ሳይደርስ ያለምንም ስጋት እንዲገላገሉ ማድረግ ነውና ግርዛትን በማስወገድ የሚገባቸውን እንክብካቤ እናድርግላቸው። እንደዚሁም ሕፃናት ከተጸነሱበት ቀን ጀምሮ በሕይወት የመኖር መብታቸውን ልንጠብቅ ይገባል። ስለዚህ ሕፃናትን እናቶችን ተንከባክበን ልናኖራቸው ልንደግፋቸው ያስፈልጋል። ጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንዳይለየን በሰላም እንዲያውለን። አቡነ ዘበሰማያት ይቆየን።
ህቶ